ተአምረኛዋ ቃጥላ ጽዮን ማርያም። ቃጥላ ጽዮን ማርያም ከተመሰረተች ዕለት ጀምሮ የፈረሱ ትዳሮች እንደገና ተጠግነው ልጅ ወልደው ስመዋል። አንድ ላይ ሆነው አብረው ሊያረጁ ቆርበው ሥጋ ወደሙን ተቀብለዋል። ቃጥላ ጽዮን ማርያም ከተመሰረተችበት ዕለት ጀምሮ ያዘኑ ተጽናንተዋል፣ ሐዘናቸውን በደስታ ቀይረዋል። ቃጥላ ጽዮን ሄዶ ያፈረ ማን ነው? ማንም አይኖርም። በቃጥላ ጽዮን ማርያም ጸበል በአልጋ ሄዶ በእግር መመለስ፣ እያነከሱ ሄዶ እየሮጡ መመለስ፣ እያለቀሱ ሄዶ እየሳቁ መመለስ የተለመደ ነው። በቃጥላ ጽዮን ማርያም ዓይኔ አላየም ብሎ በምርኩዝ የሄደ፣ እየተመራ የሄደ ዓይኑ አይቶ ሲመለስ ማየት የተለመደ ነው። እግዚአብሔር አምላክ በዘመናችን ከሰጠን የፈውስ ቦታዎች አንዷ ቃጥላ ጽዮን ማርያም። በቃጥላ ጽዮን ማርያም እንደ መጻጉዕ መፈወሻ ቦታ አልጋቸውን ተሸክመው ሂደው የተኙ ብዙዎች ናቸው። የጸበሉን ወረፋ የሚጠባበቁት ብዙዎች ናቸው። አቅም ያላቸው በአቅማቸው ተንደርድረው ይገባሉ። አቅም የሌላቸው ደግሞ ተይዘው በሰው ሸክም ይገባሉ። አስደናቂው ነገር ግን በእግራቸው የገቡትም በሰው ሸክም የገቡትም እኩል ይመለሳሉ። በምን ከተባለ በእግራቸው እልል እያሉ እኩል ይመለሳሉ። በቃጥላ የማይሆን ነገር ሲሆን ታይቷል። የማይመስል ነገር፣ የማይሆን ነገር ብለን ያሰብናቸው ሆነው ተከናውነው ታይተዋል። በዓለማችን መድኃኒት የሌላቸው እንደ ካንሰር፣ HIV ኤድስ እና ሌሎች በሽታዎች በቃጥላ ጽዮን ተፈውሰዋል። በቃጥላ አልጋ ላይ ተኝቶ ማየት የተለመደ ነው። ነገር ግን አልጋ ላይ የተኛውን ሰው በአልጋ ሲመለስ ማየት አልተለመደም። ምክንያቱም የሄደው ቃጥላ ጽዮን ማርያም ነው። በቃጥላ ጽዮን ማርያም በጸበሏ ውስጥ እሪ ተቃጠልኩ ነደድኩ እያሉ የሚጮሁ አጋንንት፣ የሰውን ልጅ ተብትበው የያዙ መናፍስት ርኩሳን ሲጮሁ መስማት የተለመደ ነው። ነገር ግን እዛው ጮኸው ተቃጥለው አርረው ከስለው ይቀራሉ እንጂ በሰዎቹ ላይ አድረው መመለስ አይቻልም። ምክንያቱም እመቤታችን ቅድስት ድንግል ማርያም በቃጥላ ጽዮን ማርያም እንደ ጢሳብና እንደ ጉማትና እንደ አመድ በትና ትጥላቸዋለችና። በቃጥላ ጽዮን ማርያም ሴት፣ ወንድ፣ ሕፃን፣ ሽማግሌ፣ የተማረ፣ ያልተማረ፣ ካህን፣ ምእመን ሁሉም ሳይል በቤቷ ደጅ ይጸናታል። ምክንያቱም ሁሉም ነገር ፈውስ የሚገኘው ከቃጥላ ጽዮን ማርያም ነውና።
ቀድመን እንደነገርናችሁ አለቀላቸው፣ አበቃ ደቀቀ የተባሉ ካሁን በኋላ ፍቅር አይኖራቸውም፣ ትዳሩን ፈርሷል፣ ልጆችም ተበትነዋል። ካሁን በኋላ የገሌና የገሊት ነገር አበቃላቸው፣ የትዳር ዓላማቸው ተጠናቀቀ የተባሉት በሰው በመተት በክፉ አድራጊዎች የተለያየው የተበተነው ትዳር እንደገና ፍቅር እንደ አዲስ ዘርቶ እንደ አዲስ አብቦ ደስ በሚል ሁኔታ ፍቅራቸው ቀጥሎ አዲስ ትዳር ሆኖ አዲስ ዓለም ሆኖ ሲመሰረት ማየት በቃጥላ የተለመደ ነው። አብዛኞች በየሚዲያው የምናውቃቸው በትወናው ዓለም ትልልቅ ቦታ የምንሰጣቸው በሱስ ተጠምደው ባልባሌ ነገር ተይዘው ከጥበብ ቦታ ርቀው ሁሉም ሰው ሲሰግድላቸው የነበረ፣ ሁሉም ሰው አጠገባቸው መጥቶ ሲቀመጥ የነበረ፣ ሁሉም ሰው ሲያከብራቸው የነበረ፣ ነገር ግን አሁንማ ሱሰኛ ነው፣ አሁን ስራ አይሰራም ተብለው የተተው ሰዎች ሙያቸውን ጥበባቸውን እርግፍ አድርገው ትተው በሱስ ዓለም የናወዙ ሰዎች በቃጥላ ጽዮን ማርያም ገብተው ከአደገኛ ሱስ ተላቀው መልሰው በጥበብ ቤት መቀላቀል እያለቀሱ ተአምሯን መመስከርም በቃጥላ ጽዮን የተለመደ ነው። ቃጥላ ጽዮን ማርያም። ቃጥላ ጽዮን ማርያም በውስጧ ሱባኤ ይያዝባታል። በሱባኤው ወቅትም እመቤታችን ተገልጻ ለብዙዎች አይዟችሁ በራእይም በሕልም እየተገለጸች አይዟችሁ አለሁላችሁ እኔ እፈውሳችኋለሁ እንደምትላቸውም ብዙ ሰዎች ይናገራሉ። ሱባኤ ይዞ ያፈረ የለም። በሱባኤዋ በቃጥላ ጽዮን ማርያም በሱባኤዋ ያልተፈወሰ፣ በሱባኤዋ ጥያቄው ያልተመለሰለት የለም። ስራ ያጡ በቃጥላ ጽዮን ማርያም ሄደው እመቤታችንን ደጅ ከጸኑ በኋላ በጸበሏ ከተጠመቁ በኋላ እነሱ ያሰቡት ስራ ሳይሆን ያላሰቡት እጅግ መልካም የሆነ ስራ አግኝተው መመስከር የተለመደ ነው። በቃጥላ ጽዮን ማርያም ማህፀናቸው ዘር የለውም፣ አያፈራም። ካሁን በኋላ እናንተ ልጅ አትወልዱም፣ አንተም አንቺም ለልጅ አልታደላችሁም የተባሉት ወልደው አቅፈው ስመው በእመቤታችን በደጇ ላይ መመስከር የተለመደ ነው። ምክንያቱም እመቤታችን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ እናት ናትና የእናት ልመና ደግሞ አንገት አያስቀልስ ፊት አያስመልስምና በቃጥላ ጽዮን የተማጸነ ችግሩ ሳይፈታ የሚቀር የለም። እመቤታችን በብዙ ቦታዎች አርፋ ቃል ኪዳን እንደሰጠች በብዙ ድርሳናት፣ በብዙ ተአምራት፣ በብዙ ገድላት እንደተገለጸ አይተናል። ነገር ግን የቃጥላ ደግሞ ለየት ይላል። እያለቀሰ ሄዶ እየተደሰተ የሚመለስበት ነው። ቃጥላ ጽዮን ማርያም ባለስልጣናቱ፣ አርቲስቱ፣ ካህናቱ፣ ዲያቆናቱ፣ ምእመናኑ፣ ሕፃናቱ ሁሉም በሰው ልጅ የዕድሜ ልክ ክልልና በሰው ልጅ የማዕረግ ክልል ያለ ሁሉ ወደ ቃጥላ የማይጓዝ የለም። ምክንያቱም ሁሉም በውስጡ ችግር አለበትና። ታዲያ እመቤታችን በቃጥላ ጽዮን ማርያም ተገኝታ ሁሉንም ከሕመሙ ፈውሳ፣ ከደዌው ፈውሳ፣ በለምጽ የተመቱት ለምጻቸው ነጽቶ፣ በደዌ የተመቱት ቁስላቸው ረግፎ፣ ፍቅር በማጣት የተመቱት ፍቅር አግኝተው በፍቅር ለምልመው ሲስቁ ሲደሰቱ ማየት የተለመደ ነው። ምክንያቱም ቃጥላ ጽዮን ማርያም ናትና። ቃጥላ ጽዮን ማርያም በቦሌ አራብሳ የምትገኝ ድፍን ዓለምን እያነጋገረች የምትገኝ ታላቋ ቤተ ክርስቲያን በቅርብ ተመስርታ በተአምር አድራጊነቷ ከታላላቆቹ ገዳማት እኩል የተሰለፈች ቃጥላ ጽዮን ማርያም መንገዱ አስቸጋሪ በነበረበት ወቅት ሁሉም በእግርም በመኪናም እየተጓዘ የሚችለው ተራምዶ የማይችለው አዝግሞ አንዳንዴም መራመድ የማይችሉት ዳዴ ብለው ቢሆንም ቃጥላ ይደርሳሉ። ምክንያቱም በቃጥላ ደርሰው እንደማያፍሩ ያውቃሉና። ቃጥላ ጽዮን ማርያም አሁንም ቢሆን ተአምር እያደረገች ብዙ ነገር እየሰራች ትገኛለች። በቦታው ብዙ ሊለሙ የሚገባቸው ብዙ ነገር ሊደረግ የሚገባቸው አሉና ሁላችሁም በቃጥላ እየሄዳችሁ ከህመማችሁ እንድትፈወሱ፣ በረከት ያጣው ቤታችሁ በረከት እንዲያትረፈርፈው፣ ፍቅር ያጣው ትዳራችሁ በፍቅር እንዲትረፈረፍ ወደ ቃጥላ ጽዮን ማርያም ተጓዙ እንላለን። ቃጥላ ጽዮን ማርያምን በተለያዩ ሚዲያዎች ተፈወስኩ፣ በቃጥላ ማርያም ፈውስ ተደረገልኝ፣ በቃጥላ ማርያም ትዳሬ ተባረከ፣ በቃጥላ ማርያም ቤቴ ተባረከ ሲሉ መስማት የተለመደ ነውና እርስዎስ ምን ይጠብቃሉ? የሰው ልጅ ነንና ብዙ ችግሮች ያጋጥሙናል። ታዲያ እነዚህን ችግሮች መፍቻ መንገዷ እመቤታችን ከሆነች በቃጥላ እመቤታችን ልዩ በረከቷ ልዩ ረድኤቷ ባደረባት በቃጥላ ጽዮን ማርያም እየተገኘን ሁላችንም የፈውስ የበረከት ተሳታፊ እንሁን። ቃጥላ ጽዮን ማርያም የበረከት ደብር፣ የፈውስ ቦታ ቃጥላ ጽዮን ማርያም።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በወንድማችን የኔነ ተስፋዬ አስተባባሪነት በ6 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
የሚያከናውናቸው የነፍስ ስንቅ የሆኑ በርካታ ተግባሮች አሉ። አገልግሎታችን ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣ በአዲስ አበባ ኮተቤ ለሚገኙ አቅመ ደካሞች እናትና አባቶቻችን ሕፃናትና ተማሪዎችን በቋሚነት በወር $20 እንደግፋለን። በዚህ የችግር ቀን ከ450 በላይ ከሆኑ ኢትዮጵያውያን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን ሁለገብ ድጋፍ በማድረግ ራሳቸውን እንዲችሉ በማድረግና የአብነት ትምህርት ቤቶችና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያነጽን የአብነት ተማሪዎችን እየደገፍን መነኮሳት አባቶቻችንና እናቶቻችንን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ዋትሳፕ ማህበር ላለፉት 6 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ አገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርተ ወንጌል ለዓለም እንዲዳረስ በማድረግ በዓላትን በማስተላለፍ ገዳማትን በማስጎብኘት ይበልጡኑ የቅዱሳን አባቶቻችንን ተጋድሎ ዜና በማድመጥ በረከት በማግኘት በየቀኑ መጽሐፈ ስንክሳር ለእናንተ ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎትህ እንድትተጋ መጠራትህና መመረጥህን እያሰብክ ብዙዎችን ወደ ቀና መንገድ እንድትመራ አደራ እንልሃለን። ንቁ የጸሎትና የንስሐ መርከብ።
Yaa Waaqa koo siif galata baraan hin daanga'u ulfinniif aangoon kee eelellee si faarsaa dhaabbadhee fuula kee.